እሺ፣ እዚህ ጋር ደግሞ መጀመሪያ እንደነገርኳችሁ አማርኛውን በደንብ መረዳት ስላለብን አማርኛው ጋር እናወራና ከዛ ወደ እንግሊዘኛው እንሄዳለን ማለት ነው። ግን እዚህ ጋር አማርኛ ጽሑፍ ስታወሩ አማርኛ እየተማርን እንዳይመስላችሁ፣ ስለ English ነው እየተማርን ያለነው። እንግሊዘኛ ማንበብ ነው እየተማርን ያለው። Okay፣ እዚህ ጋር አናባቢዎች ይላል። እነማን አሉ? የአ ቤተሰቦች ብለናል። እ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ የአ ቤተሰቦች ነው። ተራውኑ ነው። የመጀመሪያዋ ግን እ ዲቃላ ሆሄ እ ነው የምትሆነው ማለት ነው። Okay፣ እንግዲህ ባለፈው ምን አልን? ፊደሎቹ 34 ወደ ታች አሉ። የመጀመሪያ ፊደል፣ ወደ ጎን ደግሞ አንዷ ሰባት ቤተሰብ አላት። እነዚህ ሁሉ ፊደላት አናባቢና ተነባቢ ብለን ከፈልናቸው። ተነባቢ ማለት የፊደሉ ስድስተኛ ፊደል ተነባቢዎች ናቸው ማለት ለምሳሌ የሀ ቤት ህ፣ የለቤት ል፣ የመቤት ም፣ ልክ እንደዚህ እያልን አይተናል ማለት ነው። በባለፈው ስለ consonant ካወራንበት ክፍል ላይ ያላያችሁት ወደዛ ሄዳችሁ ማየት ትችላላችሁ። ተነባቢዎች ማለት እነዚህ ናቸው። እነዚህን ስድስተኛ ፊደሎች ወይም ተነባቢዎች ወደ አንደኛ፣ ወደ ሁለተኛ፣ ሶስተኛ፣ አራተኛ የሚቀይሯቸው አናባቢዎች ይባላሉ። አናባቢዎች ማለት የአናባቢዎች ዋና ስራቸው ተነባቢዎች ማለት ስድስተኛ ፊደሎች ናቸው ካልን አናባቢዎች ስራቸው እነዚህን ተነባቢዎች ወይም ደግሞ ስድስተኛ ፊደሎችን ወደ አንደኛ፣ ወደ ሁለተኛ፣ ወደ ሶስተኛ፣ ወደ አራት፣ ወደ አምስት፣ ወደ ስድስት፣ ወደ ሰባት። ለዛ ነው ሁሉም ፊደሎች የአንድ ቤት ሰባቱ ፊደል መነሻው ስድስተኛ ፊደል ነው። ስድስተኛ ፊደል ተነባቢ አለ። በአናባቢዎች ምክንያት ወደ አንድ፣ ወደ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እያለ ወደ ሰባቱ የሚቀየረው በአናባቢዎች ምክንያት ነው ማለት ነው። Okay, let's see እንዴት እንደሆነ እናያለን። ለምሳሌ እዚህ ጋር የምታዩት ጋራ የማን አለ? የለቤተሰብ ነው የተጻፈው። ለምሳሌ እዚህ ጋር ለን የጻፍነው መሰረታቸው እዚህ ጋር ማናት? ል ናት። ይኸው ሁሉም ጋር እዩ። እዚህ ጋም፣ እዚህ ጋም፣ እዚህ ጋም፣ እዚህ ጋም፣ እዚህ ጋም፣ እዚህ ጋም፣ እዚህ ጋም ሁሎችም ጋር መጀመሪያዋ ል ነች። ል ስንተኛ ፊደል ናት? ስድስተኛ ፊደል። ስለዚህ የለቤት ስድስተኛ ፊደል ወይም የለቤት ተነባቢ ማናት? ል። ከል ነው የሚነሱት። ከል ተነስተው ወደ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ሌ፣ ሎ ሌሎች የሚፈጠሩት ማለት ነው። ስለዚህ መሰረታቸው ል ነው። ከዛ በኋላ ወደ አንድ፣ ወደ ሁለት፣ ወደ ሶስት፣ ወደ አራት የሚቀየሩ ማለት ነው። ይህችን ስድስተኛ ፊደል ለምሳሌ መጀመሪያው ላይ በምናይበት ጊዜ ስድስተኛ ፊደል ል ሲደመር እ ወደ ለ ይቀየራል። ስድስተኛ ፊደል ሲደመር ኡ ሉ፣ ድምፁ ራሱ ያስታውቃል። ለምሳሌ መጀመሪያው ለ ስንል ለ ማለት ል እ ል እ ለ። ሁለተኛው ደግሞ ል ኡ ሉ፣ ል ኡ ሉ። ሶስተኛው በምናይበት ጊዜ ል ሲደመር ኢ ል ኢ ሊ፣ ል ኢ ሊ። አራተኛውን ፊደል በምናይበት ጊዜ ል ሲደመር አ ል አ ላ፣ ል አ ላ። ያስታውቃል። በቃ ፊደሉ ላ ስንል አ የሚል ድምፅ ይወጣል። አ የሚል ድምፅ። አምስተኛ በምናይበት ጊዜ ል ሲደመር ኤ ል ኤ ሌ፣ ል ኤ ሌ፣ ሌ ስንል ኤ የሚል ድምፅ ይሆናል። ል ሲደመር እ ል፣ ል እ እ ለውጥ አያመጣም፣ ወደ የትም አይቀይረውም ማለት ነው። ሁሉም ፊደል ላይ የምታዩበት ጊዜ ል አይቀይረውም ማለት ነው። ል ሲደመር ኦ ል ኦ ሎ፣ ል ኦ ሎ። ስለዚህ አሁን ሁሉም ይሄ example ነው። Example ማለት ለሁሉም ፊደል ይሰራል። ሁሉም የመጀመሪያ ፊደሎች አን ይወስዳሉ። ሁሉም የመጀመሪያ ፊደሎች አን ይወስዳሉ። ሁሉም ሁለተኛ ፊደሎች ኡን ይወስዳሉ። ለምሳሌ ለ ስንል ልአ፣ አ፣ ልአ፣ ለ፣ ለ፣ አ የሚል ድምፅ አለው። ሁሉም ሁለተኛ ፊደሎች ኡን ይወስዳሉ። ሉ፣ ል፣ ኡ፣ ኡ፣ ል፣ ኢ፣ ኢ፣ ል፣ አ፣ አ። ስለዚህ ሁሉም ፊደሎች እንደዚህ ወደ ታች በምታዩበት ጊዜ ሁሉም የመጀመሪያ ፊደሎች አን ይወስዳሉ። ሁሉም ሁለተኛ ፊደሎች ኡ የሚል ድምፅ አላቸው። ሶስተኛ ፊደሎች ኢ፣ አራተኛ አ፣ አምስት ኤ፣ ስድስት እ፣ ሰባት ኦ። ግን ደግሞ ራሳቸው አናባቢ እስካልተነበቡ ድረስ በአማርኛ አናባቢ አይጻፍም። በእንግሊዝኛ ግን 26 የሆኑ በምክንያት ነው፣ ተቀንሰው ተቀንሰው ነው። በአማርኛ ግን ምንድን ነው? እያንዳንዱ ድምፅ የተቀየረ ውክልና አለው። በእንግሊዝኛ አልተወከለም። ለምሳሌ HA በአማርኛ ሀ ነው። ለምሳሌ በአማርኛ ሀ፣ HA ሀ። በእንግሊዝኛ ሁለቱን ፊደል አጣምረን ነው ድምፁን የምናወጣው። በአማርኛ ግን HA የሚለው ምን አለው ማለት ነው? ውክልና አለው። ለዛ ነው በአማርኛ የሁሉ ፊደል ያለ 34 ፊደል አለ። ከ34ቱ ደግሞ እንደዚህ ሰባት ሰባት ቤተሰብ የሁሉ ፊደል ያለው ሁሉም ድምፆች ውክልና አላቸው። በእንግሊዘኛ ግን አንድ ላይ አድርገን ነው ድምፁን የምንወክለው፣ ሁለቱን ፊደል በአንድ ላይ፣ ሁለት የተለያዩ ፊደሎችን በአንድ ላይ አድርገን ስለሆነ ነው ማለት። ስለዚህ ሁሉም መያዝ ያለባችሁ ይሄ ለለ ብቻ አይደለም የሚሰራው፣ ለሁሉም ፊደል ይሰራል። ሁሉም መጀመሪያ ፊደሎች አ የሚል ድምፅ አላቸው። ስለማይጻፉ ነው፣ አናባቢ ስለማይጻፍ ነው። እቺ ለ የምትባል ውክልና የተሰጣት ልአ ተብሎ አይጻፍም። ልአ ተብሎ አይጻፍም። ምክንያቱም ውክልና አለው። ልአ የሚለው ድምፅ ውክልና ስላለው አብሮ አይጻፍም ማለት ነው በአማርኛ። በእንግሊዘኛ ግን ስለሚጻፉ ነው ማለት ነው። እንደዚህ ቢሆን ኖሮ፣ አማርኛ እንደ እንግሊዘኛ ቢሆን ኖሮ የሁሉ ፊደል አይኖርም ነበረ። ማን ብቻ ነበር የሚኖረው? ስድስተኛ ፊደሎች ሲደመር አናባቢ፣ በቃ ይሄ ሁሉ ፊደል አያስፈልግም ነበር። ግን አማርኛ እንደ እንግሊዘኛ አደለም። ሁሎችም ፊደል ሁሎችም ድምጾች ስለተወከሉ ነው እንደዚህ የበዛውም ማለት ነው። ስለዚህ መርሳት የሌለባችሁ ነገር ሁሉም የመጀመሪያ ፊደሎች አ የሚል ድምፅ አላቸው። ሁሉም ሁለተኛ ፊደሎች ኡ፣ ሶስት ኢ፣ አራት አ፣ አምስት ኤ፣ ስድስት እ፣ ሰባት ኦ የሚል ድምፅ አላቸው። በምን? በውስጥ ስለማይጻፉ ነው። ለምሳሌ መ፣ ም፣ አ፣ መ ብንጽፍ፣ ለምሳሌ መ ብንጽፍ ም፣ አ፣ አ የሚል ድምፅ አለው። በቃ ድምፁ ሲጻፍ እንደዚህ ነው። ም፣ አ፣ ም፣ አ፣ መ። ስለዚህ ሁሉም የመጀመሪያ ፊደሎች አ የሚል ድምፅ አላቸው። ሌሎችም በተመሳሳይ ማለት ል፣ አ፣ ለ፣ ል፣ ኡ፣ ሉ፣ ል፣ ኢ፣ ሊ፣ ል፣ አ፣ ላ፣ ል፣ ኤ፣ ሌ፣ ል፣ እ፣ ል፣ ል፣ ኦ፣ ሎ። የለ ብቻ አይደለም፣ ይሄ ለሁሉም ፊደል ይሰራል። ሁሉም የመጀመሪያ ፊደሎች አ የሚል ድምፅ አላቸው። ሁለተኛ ኡ፣ ሶስተኛ ኢ፣ አራተኛ አ፣ አምስት ኤ፣ ስድስት እ፣ ሰባት ኦ። እ ለውጥ አያመጣም። ከስድስት ወደ ስድስት ነው፣ ለውጥ አያመጣም ማለት ነው። ስለዚህ ይሄን ከተረዳችሁ በእርግጠኝነት የምነግራችሁ እንግሊዘኛ ማንበብ አያቅታችሁም። ብቻ ተከተሉኝ። Like፣ follow፣ share እንዳይረሳ። ለሚያስፈልጋቸው ሰዎች share አድርጉ። ተከተሉኝ። ያለፋችሁ ክፍል ካለ ስለ consonant ኦች ወደኋላ ሂዳችሁ እዩ። አሁንም ተከታታይ ነው የሚሆነው። በአጭር ጊዜ አንባቢ ትሆናላችሁ ማለት ነው። በግል መማር ለምትፈልጉ ከታች ባለው ስልክ ደውሉልን።
ሁላችሁም ላይገባችሁ ይችላል። በደንብ መረዳት እንፈልጋለን ብላችሁ የምታስቡ ከሆነ ከታች ባለው ስልክ ደውሉልኝ። አመሰግናለሁ።